ግልጽ ነው አይደለ? ተጽፏል ስንል በምንድን ነው የተጻፈው የሚል ጥያቄ አለ አይደለ? ምን ተፈጠረ መጀመሪያ? ያ የመጻፊያው ብዕር፣ ግልጽ ነው። ያን ፈጠረ አላህ ስብሐነሁ ወተዓላ። ፈከተበ ከዛሊክ አለውሀል መሕፉዝ፣ ጥብቅ የሆነን ሰሌዳ ፈጠረ። ግልጽ ነው አይደለ? ያንን ቀለም ምን አለው? አወል ማ ኸለቀ ላሁ ልቀለም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላህ መጀመሪያ የፈጠረው ቀለምን ነው። ለምንድን ነው እርሱን ቀድሞ የፈጠረው ከተባለ ወደፊት የሚከሰቱ ነገራቶችን ከመከሰታቸው በፊት ይጽፍ ዘንድ ያ ብዕር። ፈቃለ ለሁ እክቱብ፣ ብዕር ሆይ ጻፍ ብሎ አምላክ አላህ አዘዘ። አምላክ አንድን ነገር ማናገር ከፈለገ ቃሉን ትእዛዙን ብቻ ነው፣ ሁሉ የሚለውን ትእዛዝ ማስተላለፍ ነው። እክቱብ አለው፣ ጻፍ። ግልጽ ነው አይደለ? ፈቃል ማዛ አክቱብ ያ ረብ፣ አምላክ ሆይ ምን ልጻፍ ብሎ ተናገረ። ግልጽ ነው አይደለ? አላህ ስብሓነሁ ወተዓላ እንዲናገር ከፈለገ አንድን ነገር ማናገር ይችላል። ግልጽ ነው አይደለ? ፈቃለ ለሁ ማዛ አክቱብ ያ ረብ፣ ምን ልጻፍ ጌታዬ ብሎ ጠየቀ። ፈቃለ ለሁ አላህ ተባረከ ወተዓላ እክቱብ ማ ሁወ ካኢኑን ኢላ ቅያም ሰዓ፣ እስከ ዓለም ፍጻሜ ድረስ የሚከሰተውን ነገር ሁሉ ጻፍ ብሎ አዘዘ። ፈከተብ፣ ወዲያውም ብዕር ጻፈ። ግልጽ ነው አይደለ? ምንድን ነው የጻፈው? አላህ ስብሓነሁ ወተዓላ ወደፊት የሚከሰቱ ነገራቶችን ስለሚያውቅ እርሱ ያንን እንዲጽፍ አዘዘ። ወዲያውም ጻፈ ብዕር። ምን ላይ ተጻፈ? አለውሀል መሕፉዝ፣ ጥብቁ ሰሌዳ ላይ። እዚያ ላይ የተጻፈው ነገር ምንድን ነው ብያችኋለሁኝ። አምላክ አላህ ወደፊት የሚከሰቱ ነገራቶችን ሁሉ ያውቃቸዋል። ያን የሚያውቀውን እውቀቱን እንጂ የጻፈው እኛ ወደፊት ይሄንን ትሰራላችሁ በግዴታ ሁሴን እንዲህ ትሰራለህ፣ ትገላለህ፣ ትሰርቃለህ፣ ትላለህ። ላ፣ አምላክ አላህ ስብሓነሁ ወተዓላ አንዱን የመልካም አንዱን የመጥፎ እንዲሆን በራሱ መርጦ ያስቀምጧቸው አይደለም። ግልጽ ነው አይደለም? ያንን ግን ወደፊት የሚሰሩትን ያውቃቸዋል። መልእክተኛ ነቢያትን እልካለሁኝ፣ ከዚያ መጽሐፍን ያወርዳል። ያንን ተከትለው የሚሰሩ መልካሞችን ቀድሞ ያውቃቸዋል። አይ አንቀበልም አሻፈረኝ የሚሉ ሰዎችንም ቀድሞ ያውቃቸዋል። ያን የሚያውቀውን ጻፈው። ዝሙት የሚሰራ፣ ሶላት የሚሰግድ፣ ሁሉን መልካምና መጥፎ የሚሰሩ አላህ ስብሓነሁ ወተዓላ ያውቃቸዋል። ያን ያወቀውን እንጂ የጻፈው አስገድዶ በግዴታ አንተ ይሄን ትሰራለህ ከዚያ ጀሀነም ትገባለህ፣ ላ፣ አላህ ስብሓነሁ ወተዓላ ከእንዲህ አይነት መገለጫ የጸዳ ነው። ይህ ፈጽሞ ፍጥረታትን አይበድልም። ቁርአን ላይ ምን ይላል ስለ ራሱ ሲገልጽ? ወማ ረቡከ ቢዘላሚ ልልዓቢድ፣ እኔ አምላክህ ባሪያዬን የምበድል አይደለሁም በፍጹም ይላል። ግልጽ ነው አይደለ? አላህ ስብሓነሁ ወተዓላ አንዱን በድሎ አንዱን ጻድቅ የሚያደርግበት ላ፣ ነገር ግን በሚያወርድላቸው መጽሐፍና ነቢያት በሚልክላቸው አማካኝነት እነዚያ ሰዎች የራሳቸውን ምርጫ ሰጥቷቸዋል። ግልጽ ነው አይደለ? በራሳቸው ምርጫና ፍላጎት የሚሰሩትን ኃጢአት ቀድሞ ያውቀዋል እሱ። ግልጽ ነው አይደለ? ያን ነው እንጂ አላህ ስብሓነሁ ወተዓላ የጻፈው አስገድዶ አንተ ትሰራለህ፣ አንተ እንትን ትላለህ። አላህ ስብሓነሁ ወተዓላ እንዲህ አላደረገም። እሺ ያ ጥብቁ ሰሌዳ ለምን ጥብቁ ሰሌዳ ተባለ? የትስ ነው ያለው? አሁንስ አለ? አዎ፣ ከዛኔ ከተጻፈበት ጊዜ ጀምሮ አለ። መቼ ነው የተጻፈው? ሰማይና ምድር ከመፈጠራቸው ከ50,000 ዓመት በፊት ነው የተጻፈው። የት ነው ያለው? ከአላህ ስብሓነሁ ወተዓላ ዘንድ። ማስረጃ አለ ለዚህ? አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኢነላሀ ከተበ ኪታበን ፈሁወ ዒንደሁ ፈውቀ ልዓርሽ ያዕኒ ኢነ ረሕመቲ ሰበቀት ገደቢ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? አላህ አንድን መጽሐፍ ጻፈ አሉ፣ ለውሐል መሕፉዝን ለማለት ነው። እርሱም የት ይገኛል አሉ? ከእርሱ ዘንድ ይገኛል፣ ከአላህ ዘንድ። ወይ የት ብለው ተናገሩ? ፈውቀ ልዓርሽ አሉ፣ ከዓርሽ በላይ አሉ። ከዚህ ከሐዲስ ሌላ ነገር ምን ትረዳላችሁ? አምላክ አላህ ከዓርሽ በላይ መሆኑን እየገለጹ ነው በዚህ ሐዲስ ላይ። ፈሁወ ዒንደሁ ፈውቀ ልዓርሽ፣ ያ ለውሐል መሕፉዝ የጻፈበት ከእርሱ ዘንድ ይገኛል ከዓርሽ በላይ ብለው ገለጹ። እዚያ ላይ ምን ተጽፏል ብለው ገለጹ? ኢነ ረሕመቲ ቁጣዬን ቀድማለች፣ እዝነቴ ቁጣዬን ቀድማለች የሚል ቃል ተጽፏል እዚያም ላይ ብለው ተናገሩ። እና ስለዚህ ለውሐል መሕፉዝ የት ነው ያለው? ከአላህ ስብሓነሁ ወተዓላ ዘንድ። የት? ከዓርሽ በላይ ብለው ገለጹ ነቢያችን ሰለላሁ ዐለይሂ ወሰለም። ይህ ነው። ቁርአን ላይም አለ፣ ወዒንደሁ ኡሙል ኪታብ ይላል። የመጽሐፍቶች ሁሉ እናት ከእርሱ ዘንድ ይገኛል፣ ከእኔ ዘንድ ይገኛል እያለ ገልጿል። ኡሙል ኪታብ ማለት ምን ማለት ነው? ያ ነገራቶች ሁሉ ዓለም ላይ የሚከሰቱ ሁሉ የተጻፈበት የመጽሐፍቶች ሁሉ እናት ይባላል። ግልጽ ነው አይደለም? ያ ነው። ምክንያቱም ማንኛውም ነገር ምድር ላይ የሚከሰት ሁሉ ከእርሱ ዘንድ እየተወሰደ ነው የሚጻፈው። አላህ ስብሐነሁ ወተዓላ መጀመሪያ ጻፈው። ግልጽ ነው አይደለ? ከዚያ ይመጣል ሁሉም ማንኛውም ምድር ላይ የሚከሰት ሁሉ እዚያ ላይ የተጻፈው ማንኛውም መላእክቶች ይፈጠራሉ፣ ሰዎች ይፈጠራሉ፣ ጅኖች ይፈጠራሉ፣ ሰማይ ይፈጠራል፣ ምድር ይፈጠራል፣ አከሌ እንዳለ ምድር ላይ የሚከሰት ሁሉ እንዳለ ተጽፏል። ግልጽ ነው አይደለ? هذه هي مقادير الأشياء التي كتبت قبل خلق السماوات والأرض ب50,000 سنة። እና ይህ ነው ወንድም እህቶች። እና የሰው ልጆችን አምላክ አላህ ስብሐነሁ ወተዓላ በራሱ ወስኖባቸው አንተ ጀሀነም አንተ ጀነት ብሎ ሳይሆን ወደፊት ምድር ላይ በሚሰጣቸው የቆይታ ጊዜ የእድሜ ጊዜ የሚሰሩትን መልካም ስራ ይሁን መጥፎ ስራ፣ እምነት ይሁን ክህደት ላይ እንደሚሆኑ ቀድሞ ስለሚያውቅ ያንን ነው እንጂ የጻፈው እርሱ ያለ ምርጫቸው ጭኖባቸው አይደለም። እሺ ይህ ነው።
إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። ራሙ አንዴ ላስገባ እስኪ። ራሙ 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 የት አለ? ራሙ ራምጃኔ ይላል። እሺ ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ ሌላ ስልክ ካለ ላኪውና በዚያ እደውልልሻለሁ። እሺ ራሙ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንዴት ናቸው ያጀማ?
አለን አልሐምዱሊላህ።
ሰላም ነዋ።
አለ አልሐምዱሊላህ።
በስንት ጊዜ ያስገባኝ። ላኢላሀ ኢለላህ። በቃ በግድ እኮ ገባው በጦርነት።
እሺ
እሱ ሰላም ነዋ። እንዴት ነህ?
አለ አልሐምዱሊላህ። ራሙ እንዴት ነህ? ደህና ነህ?
አለ ወላሂ አልሐምዱሊላህ። መቼ ልትሄድ ነው አንተ? ወዳችንን እያበባው እኮ ነው።
ኢንሻአላህ ወላሂ ነገ እሄዳለሁኝ።
ሌሊት።
ነገ ከአሱር በኋላ ምናምን አካባቢ። ሙባረክ የለህም፣ አስወጥቶ ነው ኔቶ። እሺ መልሰህ መግባት ይቻላል።
እኔ የምለው እሱ እስኪ አንድ ጥያቄ ልጠይቅ። ምን አንድ አለ? ኧረ ብዙ አለኝ።
መርሀባ
አሁን በእኛ ሀገር ላይ ማለት ነው። አሁን እኔ ክርስቲያን በሆንኩበት ጊዜያት ላይ የሆነ የጌታው ሸህ ያለ ምናምን የሚሉት አለ። ሸሆቹ ድረሱልኝ የሚሉት ነገር አለ። አባብዬ ይሄን ካደረግኩልኝ ይሄን እሰጣለሁ የሚሉት ነገር አለ። ይሄ እንዴት ይታያል በእስልምና?
መርሀባ
የቦረናው ጌታ ምናምን ይላሉ። የምር ወላሂ በጣም ነው የሚገርመኝ። ታውቃለህ፣ የሆነ ጊዜ ላይ እኔም ሄጄበት አውቃለሁ። ያኔ በስህተት እንደሆነ አውቃለሁኝ። እኔስ ምንድን ነው ማድረግ ያለብኝ?
መርሀባ መርሀባ። ወላሂ ወንድሜ ሙባረክ አይቻልም። ይሄን የሚያደርጉ ሰዎች ሙስሊም ነን ቢሉም እንኳን እስላም ይሄንን አያዛቸውም በፍጹም። በእስልምና ከአንድ አላህ በስተቀር ሌላ አንድንም አካል መማፀን አይቻልም። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ብሏል? ወአነ አልመሳጅደ ሊላሂ ፈላ ተድዑ መዐ ላሂ አሐዳ ይላል። ከእኔ ጋር አንድንም አካል እንዳትጣሩ እንዳትማጸኑ ይላል። ወላ ተድዑ መዐ ላሂ ኢላሃን አኸር ይላል። ከአላህ ጋር ሌላ አንድንም አካል እንዳትጣራ ይላል። ወላ ተድዑ ሚን ዱኒ ላሂ ማ ላ የዱሩከ ወማ ላ የንፈዑክ፣ ሊጎዳህም ሊጠቅምህም የማይችልን ከአላህ በታች ያለን አካል አንድንም እንዳትጣራ በፍጹም ይላል። እና ይህ አላህ ስብሐነ ወተዓላ በርካታ ቦታ ያዘዘበት ነገር ነው። ከእኔ ውጭ ሌላ ማንንም አካል እንዳትማጸኑ ይላል። አባ ሸህዬ ጌታ ሸህዬ ምናምን የሚሉት ይህ በጣም ክልክል ነው። ከእስልምና ሁሉ ያስወጣል። ከአላህ ውጭ ሌላን አካል መጣራት ከእስልምና ያስወጣል። ያ ጀማዓ ሊአነ ሀዛ ዒባዳ ወልዒባዳ ላ ቱስረፉ ኢላ ሊላሂ ስብሓነሁ ወተዓላ فمن صرف شيئا يعني نوعا من أنواع العبادة لغير الله سبحانه وتعالى فقد كفر أو أشرك። ከአላህ ውጭ ላሉ አካሎች የአምልኮ ስርዓትን የፈጸመ ሰው አንዲትም የአምልኮ ስርዓት ብትሆን ከእስልምና ይወጣል። አምላክን አላህን እንደ ካደ ነው የሚቆጠረው። ግልጽ ነው። ይህ በምን ተለዩ ሰዎች ከሌላ እምነቶች ከክርስቲያኖች በምን ተለዩ? አንቺ ማርያም ጠብቂን፣ አንተ ገብርኤል ጠብቀን፣ አንተ ሚካኤል ጠብቀን። ይህ ሁሉ ፍጥረታትን መማፀን ነው፣ ፍጥረታትን ከማምለክ ነው። ምክንያቱም ሊጠብቅህ፣ ሊረዳህ፣ ሊያግዝህ ሁሉን ነገር ሊያደርግ የሚችለው አንድ ፈጣሪ አምላክ አላህ ስብሐነ ወተዓላ ነውና። ስለዚህ ሰዎች ሙስሊሞች ነን ብለው አባ ሸህዬ እርዳን፣ አባ ጌትዬ እንዲህ በለን ምናምን ካሉ ከነዚያ አልተለዩም እነዚህ ሰዎች። ግልጽ ነው አይደለ? አላህ ስብሐነ ወተዓላ ብቻ ነው የምንማጸነው በኢስላም። አላህ ስብሐነ ወተዓላ ፈላ ተድዑ መዐ ላሂ አሐዳ ይላል። ከእኔ ከአምላካችሁ ከአላህ ጋር አንድንም ሌላን አካል እንዳትጣሩ በፍጹም ይላል። እሺ ኡድዑኒ ይላል አስተጅብ ለኩም፣ እኔም ብቻ ለምኑኝ፣ እኔም ብቻ ተጣሩኝ፣ የጠየቃችሁትን አደርግላችኋለሁ፣ እሺ እላችኋለሁኝ ብሏል። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ ኡጂቡ ዳዕወተ ዳዒ ኢዛ ደዓን ፈልየስተጂቡ ሊ ወሊዩእሚኑ ቢ ለዓለሁም የርሽዱን ይላል። ሙሐመድ ሆይ ባሪያዎቼ ስለ እኔ ከጠየቁህ እኔ ለእነርሱ ቅርብ መሆኔን ንገራቸው አለ። ምን ማለት ነው? በሚጣሩኝ ጊዜ እሰማቸዋለሁኝ ማለት ነው። ለዚያም ነው ቀጥሎ ምን አለ? أجيب دعوة الداع إذا دعان፣ የተጣሪን ጥሪ እቀበላለሁ እሰማለሁኝ በጠሩኝ ጊዜ አለ። አያችሁ አይደለም? ስለዚህ ስንማጸን ጊዜ ስንጣራ ማንኛውንም ነገር አላህ ስብሐነ ወተዓላን ብቻ ነው የምንጣራው። ስለዚያም ነው ሶላት ስንሰግድ ሁሌ ሱረቱል ፋቲሃን እንቀራለን። የሱረቱል ፋቲሃን ትርጉም ያወቀ ሰው ወላሂ ከአላህ ውጭ ሌላን አካል አንድም አይጠራም። ሱረቱል ፋቲሃ ላይ ምን እንላለን? ሶላት በሰገድን ቁጥር إياك نعبد እንላለን፣ وإياك نستعين፣ አንተን ብቻ ነው የምንገዛው፣ በአንተን ብቻ ነው መታገዝ የምንፈልገው ወይንም የምንታገዘው በአንተ ብቻ ነው እንላለን። إياك نعبد የሚለው ቃል አንተን ብቻ ነው የምንገዛው ማለት ማንኛውንም የአምልኮ ስርዓት የምንፈጽመው ለአንተ ብቻ ነው ማለት ነው። ከአንተ ውጭ ለሌላ ለማንም አካል አንፈጽምም እያሉ ነው። ስለዚህ ከአምልኮ ስርዓቶች መካከል አንዱ ምንድን ነው? አዱዓ፣ መማፀን፣ መጣራት፣ መለመን። ማንን ነው የምትለምነው፣ የምትጠራው፣ የምትማጸነው? አንድ ፈጣሪህን አላህ ስብሐነ ወተዓላ ብቻ። ሶላት ላይ ቁመህ አንተን ብቻ ነው የምንማጸነው የምንጠራው ብለህ ከሶላት በምትወጣ ጊዜ ፍጥረታትን መማፀን ከአላህ ጋር የገባኸውን ቃል እያፈረሳችሁ እኮ ነው። ያ ጀማዓ አላህ ይጠብቃችሁ። ወላሂ ከአላህ ውጭ ላሉ አካል ከማጎብደድ ማለት ነው። ግልጽ ነው አይደለ? لا نركع إلا لله سبحانه وتعالى ولا نسجد إلا لله سبحانه وتعالى ولا نصرف نوع من أنواع العبادة إلا لله سبحانه وتعالى። ለአላህ ብቻ እንደምትሰግዱ ሁሉ ሶላትን አላህን ብቻ ነው መማፀን ያለባችሁ። ለአላህ ብቻ እንደምታጎበድድ ሁሉ ሩኩዕ ስትወርድ ለአላህ ስብሐነ ከአላህ ውጭ ላሉ አካሎች ፈጽሞ ለሌላ አካል ልታጎበድድ አይገባም በፍጹም። حتى يعني لما تسلم على أحد ما تركع لأحد። እሺ፣ ጥያቄ መልስልኝ። ሰውን የገደለ ሰው ይገደላል በሳውዲ። ይህ በእስልምና አለው?
ይሰማል?
ላጠፋው ቅጣት ፈጣሪ እንጂ ሰው እንዴት ሊሰጠው ይችላል? አንድ ጥያቄ ልጠይቃችሁ፣ እንዲህ አይነት ነገር የምትጠይቁ ሰዎች እና ገብተህ እንዳውም ይሄን ነገር ልመልስልህና ወንድሜ ግባ። እሺ ተመልሷል አይደለ? ራሙ ራሙ እና እንዴ አሁን የጠየቀው ልጅ እኔ ብለህ ጻፍልኝና ላስገባ። እኔ ብለህ ጻፍልኝና ላስገባ። ሌሎቻችሁ ባትልኩ ደስ ይለኛል። አንዴ እሺ፣ እንዲህ ሽብሃ የሚፈጠርባቸው ሰዎች እንትን ብላችሁ እሺ። ሙባረክ ሙቤ ሙቤ ሙቤ። እሺ ይቅርታ ሙቤ።
ኔትወርክ እኮ አዛገኝ፣ ምን ይሻላል?
ሙቤ ያው ኔትወርኩ አስቸጋሪ ነው።
ወላሂ እንዳትመጣ ባትመጣ ነው የሚሻል፣ እዛው ይሻላል።
ወላሂ ወስኛለሁ ነው። ሙቤ መልሱ እየመለስኩኝ ነበር፣ ሰምተሃል?
የተወሰነው ግማሹን ሰምቼዋለሁኝ። Actually እኔ የተወሰነ እንትን ለማለትም ጎግል ለማድረግ ሞክሬ ነበረ። አንተ ደግሞ የበለጠ በደንብ ጠንከር አረክልኝ እና እነሱም ሲያነሱት የነበረው ሹብሓም ይሄ ነበረ። Just አላህ ከጻፈ ለምሳሌ እንደምታጠፋ ወይም ደግሞ ኸይር እንደምትሰራ ከጻፈ almost ስትፈጠር ስትወለድ ወይ የጀነት ነው ወይ የጀሀነም ነው ተብሎም በተመሳሳይ መልኩ ተጽፎብሃል ማለት ነው።
ስለዚህ ፈጣሪ ሲፈጥረህ ጀሀነም አድርጎ ቀድሞ ከጻፈብህ እንዴት እንትን ይላል የሚሉ እንዲህ አይነት ሹባዎችን ነበርና እግረ መንገድ ያው እንደ ነሲሐም አንተም እንድታስተላልፍ የፈለግኩትም ይሄ ያለ እውቀታችን አንዳንድ ጊዜ ትላልቅ እንዲህ አይነት መድረኮች ላይ ስንገባ የበለጠ እስልምናን ከምንጠቅመው የበለጠ ሰዎች በተሳሳተ መልኩ እንዲረዱት እናደርጓለን። እና በጣም ያሳቀኝ ከዚሁ ጋር ተያይዞ ምንድን ነው እንዳውም ሐታ የሆነ የቁርአን አንቀጽ አንደኛው መጥቀስ ፈልጋ ቁጥር ምዕራፍ 33 ምናምን ሲባል በእስልምና ምዕራፍ 33 የሚባል የለም እያለች ትከራከራለች። እና የእኛ ያው በስም ነው የለመድ ነው እኛ፣ እነሱ ደግሞ ቁርአኑንም አንቀጾችን ወይም ሱራዎችን የያዙትም በቁጥር ነው። እና እንዲህ አይነት ያክል እንኳን የእውቀት gap እያለ ስንሄድ ስንከራከር የበለጠ ሊመጣ የነበረውን እንዳናባር።
ትክክል። እሺ ሙቤ ያው ትክክል ነው የተናገረው ነገር። ልጆች ያለ እውቀት የትም ቦታ እንትን አትበሉ። አንደኛ እውቀት ኑሯቸው እንዳይመስላችሁ ከሌላ ቦታ ለቃቅመው ያገኙትን ነገር ነው አምጥተው ኢስላም አራጅ ነው የሚል አገኘን ተጽፎ ተሰጥቷቸው ነው። አላያቸውም? ይጽፏትና እስላም አራጅ ነው የሚል የቁርአን አንቀጾችን ይጽፉ ይመጡና እረድ ብሏል፣ ግደል ብሏል የሚል ልክ እንደዚያ ከየትም ለቃቅመው ይመጡና ያውና እዚህ አገኘን ይላሉ። ለሁላቸውም መልስ እየተሰጣቸው ነው። እዚህ መጥተው እንትን ላይ እየጠየቁ የምሰራቸው ቪዲዮዎች ላይ በርካታ ክርስቲያን ልጆች በእስልምና ላይ ያላቸውን ጥያቄዎች እየጠየቁ ነው። እንዲሁም ደግሞ በደንብ እየተመለሰላቸው ነው። አልሐምዱሊላህ በርካቶች እየሰለሙ ያሉትም እንዳውም እነዚያን ጥያቄዎች ስላነሷቸው ነው። ያንሷቸው፣ በጣም ጥሩ ነው። ይቅጠፉላቸው ቄሶቻቸው። እስላም አራጅ ነው፣ እስላም 72 ሚስት አግባ ይላል፣ ያገባል ጀነት ውስጥ፣ እስላም እንዲህ ነው፣ እስላም ሴትን ልጅ ይጨቁናል፣ እስላም እንዲህ እንዲህ እያሉ ይቀጥፉላቸዋል። ይሄን መቅጠፋቸውን እንደ መጥፎ ነገር እንዳትወስዱት እሺ። ወደኛ እየላኳቸው ነው፣ መጥተው እንዲጠይቁ እያደረጓቸው ነው። ግልጽ ነው አይደለ? በአንድ ጎን መልካም ነገር እንዳለው ልታስቡበት ይገባል። እሺ ይህን ነው። እነሱ ግን ያን የሚቀጥፉላቸው እውነትን አግኝተው እንዳይመስላቸው፣ ወላሂ ማስረጃን አግኝተው አይደለም። ግልጽ ነው አይደለ? ምናልባት እነርሱ በእምነታቸው ላይ ያሉ ሰዎች እንዴት አድርገን ወደ እስልምና እንዳይሄዱብን እንጋርዳቸው፣ እስልምናን አደገኛነትን ሳልላቸውና ወደዛ እንዳይሄዱ እናድርግ በማለት ነው የሚሰጧቸው። እኔ ግን የምጋብዛቸው ነገር ወላሂ ላዚም የነገሯችሁን አታገኙትም። ቁርአን ላይ ኑና አንብቡት። ግልጽ ነው። በተሳሳተ መንገድ ተርጉሞላችሁ ይሰጧቸዋል። ወይንም ደግሞ ምንም አይነት የሌለን ነገር ከራሳቸው ነገር ቀጥፈው ይሰጧቸዋል። ግልጽ ነው አይደለ? አላህ ስብሐነ ወተዓላ ምስጋና ይገባው። አይምሯቸውን እየከፈተላቸው እስኪ ይሄ ነገር ቄሶቻችን ያሉን እውነት ነው ሐሰት ብለው እኛ ጋር መጥተው ይጠይቃሉ። በተለያዩ ቪዲዮዎች ላይ እየተመላለሳቸው ተመልከቷቸው። የሰሯቸው ቪዲዮዎች እነዚያን ነገር ነግረዋቸው ነው። እስላም እንዲህ ነው፣ እስላም እንዲህ ነው ይሏቸዋል። እነዚህ ልጆች መጥተው በጠየቁ ጊዜ ደግሞ ተቃራኒ ነው ያገኙታል። የእስላምን ውበት ይመለከታሉ፣ ወዲያውም ይማረኩበታል። ምክንያቱም ከአምላክ ዘንድ የመጣ መለኮታዊ ቃል ነውና ኢስላም ከሰው ልጅ የተፈጠረ አይደለም። ሙሐመድ ነው የመሰረተላቸው ብለው ያስተምሯቸዋል። ነገር ግን ሙሉ ቁርአንን ብትመለከቱ አምላክ ራሱ ነው እኔ ነኝ ይሄን ሃይማኖት ለነቢያቶች ሁሉ ስልክላቸው የነበረው፣ ሁሉም ነቢያቶቼ ሙስሊሞች ነበሩ እያለ ይገልጻል። እስልምናንም እኔ ነኝ የደነገግኩት ይላል። የቁርአን አናቅጾችን በሽ እሰጣቸዋለሁ። አላህ ስብሐነሁ ወተዓላ ሱረት ሹራ ላይ ምን ይላል? ሃይማኖትን ራሱ እስልምና እንደደነገገው ሲናገር شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى أن أقيموا الدين ولا تتفرقوا فيه ይላል። እነሆ ይህን እስልምናን ሃይማኖት እኔ አምላካችሁ አላህ ነኝ የደነገግኩላችሁ ይላል። ነቢዩ ሙሐመድ ደንግጎታል የሚል አንዲትም ቦታ አታገኙም። ራሱ ነቢዩ ሙሐመድም እኔ ሃይማኖትን ደንግጌያለሁ የሚል አንዲትም ቦታ አታገኙም። ነገር ግን በርካታ ቦታ ላይ አምላክ አላህ ስብሐነሁ ወተዓላ እኔ ራሴ ነኝ የደነገግኩት እያለ ታገኛላችሁ። እንዲሁም የነቢያቶች አባት ታላቁ ነቢይ ኢብራሂም ወይም አብርሃም በዘመኑ ያሉ አማኞችን ሁሉ ይህን መንገድ የተከተሉን ሙስሊሞች እያለ ይጠራቸው ነበር። ቁርአን ላይ ምን ይላል? ሁወ ሰማኩሙል ሙስሊሚን ይላል። አብርሃምም ሙስሊሞች እያለ ይጠራቸው ነበር ይላል። እዚ ነው አይደለ? ይህ ነው ነቢያቶች ሁሉ ይህን መንገድ ሲከተሉ ከአምላክ አላህ ስብሐነሁ ወተዓላ ዘንድ እየተላከላቸው በየጊዜው ሲያስተምሩ ቆይተዋል። እሺ።
አሰላሙ አለይኩም።
ወአለይኩም ሰላም።
ሰላም ናችሁ ያ ጀማ?
አልሐምዱሊላህ።
ሁሱ የሆነ ጥያቄ ነበረኝ እና ልጁ ኦርቶዶክስ ተከታይ ነበር እና የሆነች ልጅ ይወድና ለትዳር ሲጠይቃት እሷ አንተ በእኔ ሃይማኖት እስካላመንክ ድረስ አንተና እኔ ባልና ሚስት መሆን አንችልም ምናምን ስትለው okay እቀየራለሁኝ ቀስ በቀስ ላጥናው ምናምን አላት። Okay አለችው። ከዛ መጨረሻ ላይ ቢያንስ ስለ ኢስላም እንዲያጠና እስከ 4 ወር ምናምን ሰጠችው ገደብ ማለት ነው። እስከዛ አጥንተህ ካልተስማማህ እኔ ጊዜ ማባከን አልፈልግም፣ ግን በዛ 4 ወር ውስጥ አጥንተህ ትክክለኛ ሃይማኖት ነው ካልክ ደግሞ ለትዳር ያው እንመቻቻለን ምናምን ብላው okay ብሎ ያን ወራት ደርሶ ተጣሉ ማለት ነው። ሲጣሉ በቃ አንተ እስከዛሬ ድሮ ካላጠና ከአሁን በኋላ ጊዜ አልሰጥህም ስትለው አምኜበታለሁ አለ ልጁ። አምኜበታለሁኝ ሸሃዳ መያዝ ፈልጋለሁ ምናምን ብሎ አንተ ነህ እንደውም ሸሃዳ ያሳስከው ባለፈው ማለት ነው ከአንድ ወር በፊት። ከዛ አሁን ስለ ሶላት ምናምን መማር አለብህ። ሙስሊም የሆነ ሰው ደግሞ ግዴታ መስገድ አለበት። አንተ በአላህ እስካመንክ ድረስ መስገድ አለብህ ስትለው ያኔ እንትን አይልም ማለት መስገድ አይፈልግም ልጁ። ከዛ መጨረሻ ተጠራጥራ ልጅቷ አንተ ምንድን ነው ማለት አሁን ወደ ኢስላም የገባህበት ዋነኛ ነጥብ ልብህን የሳበው ነገር ምንድን ነው? እስኪ ንገረኝ። ምክንያቱም እሱ የቆሎ ተማሪ ነበር፣ ቤተ ክርስቲያን ውስጥ በጣም ታዋቂ ነው ህዝብ ዘንድ ማለት ነው። እና ቢያንስ በአንተ ዙሪያ ያሉ ሰዎች ነገ ጠዋት ወደ ኢስላም የገባህበት ዋነኛ ነጥብ ምንድን ነው ብለው ቢጠይቁ መልስ መስጠት አለብህ። እና ምንድን ነው ዋነኛ ምክንያት ሲባል ማለት ነው በቃ እኔ መናገር አልፈልግም፣ ምንም ይሁን ምንም ይሁን አንቺ ያመንሽበትን ሃይማኖት አምኛለሁ አለ። ምክንያትንም ተናገር ሲባል መናገር አይፈልግም። እና አሁን ልጅቷ አሁን በልቧ ከፍሯል፣ ይሄ ዋሽቶ ነው ሰልም ያለሁ ያለኝ እምነትም በውስጡ አላትኝ። አንዳንድ ጊዜ ደግሞ እዛው ኢስላም ውስጥ ተቀምጦ ብዙ ነገሮችንም እንዲያጠና ጊዜ ልስጥ ማለት ትላለች። እና ከማንኛው ብትሆን ነው የሚሻል እሷ።
እሺ ልጁ ምን ሆነ አቋሙ? መጨረሻ ላይ ምን አለ?
እሱ አሁን ቢያንስ ኢስላም የሆንክበት ዋነኛ ምክንያት ምንድን ነው ብላ ስትጠይቀው ምንም ይሁን ምንም ይሁን አንቺ ያመንሽበትን ሃይማኖት አምኜበታለሁ፣ ግን እንደዚህ ብለሽ እንድትጠይቅኝ አልፈልግም፣ ምክንያቱም ብዙ ያላጠናሁት ነገር አለኝ ሲላት ማለት ነው። እና ታዲያ አንተ ካላመንክበት ወደ ኢስላም እንዳትገባ ብዬ የለ፣ ምክንያቱም አንድ ሰው ሳያምን እንዴት ሸሃዳ ይቀበላል ስትለው በቃ አመኛለሁኝ፣ ግን ያመንኩበትን ምክንያት አልነግርሽም አላት። ያመንሽበትን ሃይማኖት አመኛለሁ፣ ግን ምንድን ነው ምክንያቱ ብትይ መናገር አልችልም ማለት ልጁ ማለት ነው።
እሺ ይሄ ነው
እና አሁን እሷ ምን ማድረግ ትችላለች?
እንግዲህ ልጁ ሶላት መስገድ አለበት። ሶላት መስገድ አለበት። እሺ ንገር።
ማለት አሁን እሱ ግዴታ አሁን ማለት እኔ መጠየቅ የፈለግኩትኝ ምንም ይሁን ምንም አንቺ ያመንሽበትን ሃይማኖት አመኛለሁ አመኝበታለሁ ማለቱ ይሄ ትክክለኛ ሙስሊም ነው ያስብለዋል?